በህወሓት መቃብር ሁሉም ይረጋገጣል ብለን ስለምናምን ህወሓት ከተወገደ ማን ነው ወደ ጦርነት የሚገባው? ማንስ በአውሮፕላን ወደ አሜሪካ የሚሄደው የሚል፣ በትግርኛ ያው ገላጭ ቃል ስላልሆነ፣ አቻ ቃል ስለሌለው ነው። እንዲህ የሚል አመለካከት፣ እንዲህ አይነት አስተሳሰብ በወጣቱ ላይ መጀመሪያ ፈጥረናል። ትናንትና ከወንድሞቻችን ኤርትራውያን አዋግታችሁ ምን ፈየደልን? ወደ ኋላ መመለስ አይችልም፣ መሸሽ አይችልም። ወደፊት ነው ያለው። ወደ ኋላ መሸሽ ካለ ከኋላ እነዚህ ታማኝ የህወሓት ነባር ታጋዮች አሉ። እነሱ በጥይት ይጠብሱታል።
እንግዲህ በነፃ በወጡ ቀጠናዎች፣ ወረዳዎች፣ አሁን በመከላከያ ቁጥጥር ባሉ አካባቢዎች ምን እየሰራችሁ ነው እንደ ፈንቅል የሚል ጥያቄ ቀርበዋል። እኛ እንደ ፈንቅል መጀመሪያ ስንመሰረት የወጣቶች እንቅስቃሴ ብለን ስንነሳ ህወሓት በዲሞክራሲያዊ መንገድ ስልጣኑ ለህዝብ ሊያስረክብ አይችልም። እኛ ወጣቱ አነሳስተን አደራጅተን በሰላማዊ መንገድ በህዝባዊ አመፅ አነሳስተን ይህንን አምባገነን ስርዓት እናስወግዳለን ብለን የተነሳ ነው። ከተነሳን ኦልሞ ወደ ህዝብ ከቀረብን ወደ 8-9 ወር ሊሆናን ነው። በዚህ ውስጥ የሰራነው ስራ ምንድነው? ትልቅ የአስተሳሰብ ስራ ነው የሰራነው። ወጣቱ የተለየ አማራጭ እንዳለው እንዲያይ፣ ሌላ መንገድ እንዳለው፣ ከህወሓት ውጭ ሌላ አማራጭ እንዳለ፣ ብዙ አማራጮች እንዳሉ በተለያዩ መንገዶች ስንታገል ቆይተናል። ከትግራይ ውጭ ያለው ማህበረሰብም ትግራይ ውስጥ ያለ ማህበረሰብም ወደ ጦርነት ወደ ግጭት እንዳይገባ፣ የሰላም መንገዱ ወጣቱም ወደ ጦርነት እንዳይገባ፣ ሌላ አማራጭ መንገድ ያሉ ችግሮች በሀሳብ መፍታት እንደሚችል፣ ጦርነት የሚጀመረውም በሀሳብ ነው። ጦርነት ሊቀርም የሚችለው በሀሳብ ነው። ሁለቱም የሀሳብ ውጤት ናቸው። የትግራይ ወጣት ግን ከዚህ ያሉ ችግሮች በሙሉ አጠቃላይ በኢትዮጵያ ውስጥ የዲሞክራሲያዊ ጥያቄዎች ናቸው። ሁሉም ጥያቄዎችም በዲሞክራሲያዊ ጥያቄ በዲሞክራሲያዊ መንገድ መፍታት እንችላለን ብለን ነው የምናምነው፣ ከጫፍ እስከ ጫፍ ማለት ነው። በዚህ ተነስተን ነው እንቅስቃሴ ያደረግነው። ብዙ ወጣት ከህወሓት መንገድ ራሱን አግልሎ ራሱን ችሎ የራሱን መንገድ አማራጭ እንዲወስድ አጠቃላይ በትግራይ ውስጥ የአደረጃጀት ስራዎች ስንሰራ ቆይተናል። በአሁን ሰዓት ያው ነፃ ከወጡ አካባቢዎች በቀላሉ መረጃዎችም እያገኘን ነው። ልክ መከላከያ በተቆጣጠረበት ሰዓት እኩል ከመከላከያ ሁነው ተሰልፈው ከመከላከያ ጎን ሁነው ከተማው እያረጋጉ ነው ያለው። ዳንሻ መመልከት ይቻላል። አላማጣ በኩል ማየት ይቻላል። አጠቃላይ አሁን ያሉ ነፃ የወጡ ወረዳዎች በሙሉ ከመከላከያ ጎን እንዲሰለፍ አድርገናል። አሁንም እየተሰለፈ ነው ያለው። ቀጣይም እንዲሰለፍ ጥሩ ስራ እየሰራን ያለ ነው። በዚህ ሁኔታ ነው እኛ ልንሰራው የምንችል። ትክክልም የፈንቅል አቋምም እሱ ነው የነበረ። ምክንያቱም የህወሓት መንገድ ለማስወገድ የራስን መንገድ አማራጭ መያዝ አለብህ የሚል መከላከያ ልክ እርምጃ ሲወስድ ይህንንም አንዱ አማራጭ ህወሓትን የምታስወግድበት መንገድ ስለሆነ በዚህ ደረጃ መሄድ አለብህ ብለን በሀሳብም እያገዝን በዚህ ደረጃ እየሄድን ያለ ነው። መልካም ውጤት ነው ያለው። ነፃ በወጡ ቀጠናዎች ብዙ ችግሮች አሉ። በተለይ የህወሓት ፖለቲካ አንድ target አለው። ምንድነው የሱ target ኡ? በአማራ በኩልና በአዋሳኙ ራያ ወልቃይት በሚሉ ማህበረሰቦች ዳር ዳር ላይ ያሉ ትልቅ ጥላቻ እንዲፈጠር የፖለቲካ መንደር ሆኖ ልክ በአማራ ክልልና በትግራይ ክልል ያለው አዋሳኝ የሁለት ሉዓላዊነት ሀገር እንዲመስል ከዛ ያሉ ተወላጆች በተለየ መልክ ሲጨቁን፣ ሲገርፍ፣ ሲያስር፣ ሲገድል ነበረ በአካባቢው ማለት ነው። ይህንን ከፖለቲካ ትርፍ አንጻር ሲሰራው የቆየ ነው። እንግዲህ በዚህ መሀል ልክ ነፃ በሚወጣበት ሰዓት ብዙ ግጭቶች ይኖራሉ። ልክ በሁመራ አካባቢ የተፈጠረው ብዙ የትግራይ ማህበረሰብ ግማሹ ካድሬውም የ TPLF ደጋፊ የነበረው፣ ግማሹም ያው ጦርነት ሲባል ማንም አይበላም፣ ተራ ሰላማዊ ማህበረሰብ ነው የሚጎዳው። እንግዲህ በፍራቻ ፈርቶም የወጣ ወደ ሱዳን የገባም አለ። የጦርነት ሰለባ ሆኖ የወጣ ማህበረሰብ ብዙ አለ።
ፈርተውም የወጡ አሉ። ምክንያቱም ከዚህ በፊት ሲያደርጉት የነበረ ተግባራቸውም ስለሚያውቁ ያለው ሁኔታ ይህንን ነው የሚመስለው።
በተለይ ከጊዜያዊ አስተዳደር የሚለው ላይ፣ ጊዜያዊ አስተዳደሩ በትግራይ አሁን ጊዜያዊ አስተዳደር ተቋቁሟል። ስለዚህ ከጊዜያዊ አስተዳደርም ግዴታ እኛም ያው እንደሚታወቀው ፈንቅል ትግራይ የወጣቶች እንቅስቃሴ ዓላማው ለስልጣን አድርጎ የሚንቀሳቀስ ተቋም ስላልሆነ በስልጣኑ ላይ መሰረት አድርገን ወይም ደግሞ ስልጣን ይዘን የምንንቀሳቀስ ባይሆንም ግን ከጊዜያዊ አስተዳደሩ ግን የጠበቀ ግንኙነት አለን። እንመካከራለን። ምክክሮች ይኖራሉ፣ እድሉ ይሰጡናል በምን መልኩ እንደሆነ። ምክንያቱም እኛ ዋናው ዓላማችን በትግራይ ውስጥ ምን የለም ብለን ነው የተነሳ ነው። ፍትህ የለም፣ መልካም አስተዳደር የለም፣ የትግራይ ህዝብ ተጨቁኗል። እነዚህ ተቋማት የሉም ነው፣ የፍትህ ተቋማት የሉም፣ መልካም አስተዳደር ሊያሰፍኑ የሚችሉ ተቋማት የሉም። ስለዚህ እነዚህ ተቋማት ምን መታነጽ አለባቸው፣ መቋቋም አለባቸው ብለን የምናምነው። ስለዚህ ከጊዜያዊ አስተዳደሩ ቅድም እንደገለጽኩት የጠበቀ ግንኙነት አለን። በምን መልኩ የጠበቀ ግንኙነት አለን? በቀጣይ ላይ ትግራይ ውስጥ የሚደረጉትን እንቅስቃሴዎች አሁንም ህወሓት አስወግደን ሌላ ህወሓት እንዳይከሰት ወይም ደግሞ ሌላ በትግራይ ህዝብ ውስጥ ችግር እንዳይሆን ለማረጋጋት እኛ በምንፈጥረው ኔትወርክ በምናደርገውን ሰላማዊ ትግል በዚህ መልኩ ይሄዳል። ግን ከጊዜያዊ አስተዳደሩ ወይም ደግሞ ከዶክተር ሙሉ ነጋ የሚመራውን ክሩ ጥሩ የሚባል ግንኙነት፣ የጠበቀ ግንኙነት አለን። ምክንያቱ የፈንቅል ትግራይ ዋና ዓላማ ለመጣ በሙሉ ጠላት ማድረግ አይደለም። ህወሓት ትልቁ የትግራይ ህዝብ የኢትዮጵያ ጠላት ነው። በህወሓት መቃብር ሁሉም ይረጋገጣል ብለን ስለምናምን ህወሓት ከተወገደ በትግራይ ውስጥ የሚሰራ በዲሞክራሲያዊ መንገድ የሚንቀሳቀስ ማንኛውን የፖለቲካ ድርጅት አብረን እንሰራለን፣ አብረን እንታገላለን። የትግራይ ህዝብ ችግሮችን እየነቀስን አብረን ከነሱ ጋር እየተመካከርን እንዲፈቱ እናደርጋለን። እኛ መንገድ ጠራጊዎች ነን፣ መንገዱን እንጠርጋለን። በዚህ መልኩ ከጊዜያዊ አስተዳደሩ ጋር የተመለሰ ይመስለኛል። ሌላው በተለይ የፈንቅል በወጣቱ ላይ አሁን ወደ ጦርነት እንዳይማግዱት የተነሳ ጥያቄ አለ። ወደ ጦርነት እንዳይማግዱት በምን መልኩ ነው ፈንቅል ትግራይ እየሰራ ያለው? አሁን በተለይ አሁን ኔትወርክ የለም፣ ግን ቀድመን እኛ በማህበረሰቧ በወጣቱ ጋር ትልቅ ንቃተ ህሊና ፈጥረናል። እንዲያም አንድ አባባል አለ። ገና ከጦርነቱ በፊት በትግርኛ የትግራይ ወጣት የትግራይ ህዝብ የሚናገሩት ወደ አማርኛ ተረጉሟለሁ። የትግርኛውን መጀመሪያ ልንገራችሁ። መን ይወፍር መን ይነፍር ነው የሚሉት። ማን ይዘምታል ማን ይበራል እንደማለት ነው አቻ ቃሉ። ማን ነው ወደ ጦርነት የሚገባው? ማንስ በአውሮፕላን ወደ አሜሪካ የሚሄደው የሚል በትግርኛ ያው ገላጭ ቃል ስላልሆነ አቻ ቃል ስለሌለው ነው። እንዲህ የሚል አመለካከት፣ እንዲህ አይነት አስተሳሰብ በወጣቱ ላይ መጀመሪያ ፈጥረናል። ንቃተ ህሊና ፈጥረናል። አሁን ምንድን ነው እያደረጉ ያሉት? ወጣቱ ባዞ አልወጣም ነው እያለ ያለው። በተለይ እነዚህ እንደርታ፣ ተንቤን፣ ሽሬ ብዙ ቦታዎች ላይ ማለት ይቻላል፣ ራያ ብዙ ቦታዎች፣ እኔ ስሞችን እንደዚህ እንደዚህ እነሱ ወጡበት የሚባለውን አካባቢ ሳይቀር ወጣቱ አንወጣም አንወጣም፣ ትናንትና ከወንድሞቻችን ኤርትራውያን አዋግታችሁ ምን ፈየደልን? ትናንትና ደርግን እንጣል ብላችሁ ደርግ ከተወገደ በኋላ ሌላ ደርግ ሆናችሁብን እንጂ ምንም አላመጣችሁ። ይህ የሚል አመለካከት በትግራይ ህዝብ ላይ ፈጥረናል። ንቃተ ህሊና ፈጥረናል። ትግራይ ተቃዋሚ እንዳለ በማንም በሁሉም የኢትዮጵያ ትግራይ ህወሓትን ሊቃወም የሚችል ኃይል እንዳለ ማሳየት ተችሏል። አፈናው እንዳለ ሆኖ ስለዚህ እየሰራን ያለ ነው የትግራይ ህዝብ ባዞ ወጣቱ ብቻ አይደለም፣ ልዩ ኃይል ራሱ ከልዩ ኃይል ሳይቀር፣ እንዲያም አሁን የኔትወርኩ የተወሰነ ጋፍ ፈጠረብን እንጂ ከልዩ ኃይሉ ሳይቀር ግንኙነት ነበረ። ትግሉ አይፈልጉትም፣ ግን የኢኮኖሚ ጥያቄ ችግር ነበር። ያኔ ከተማ በሚጠብቁበት ጊዜ የዳቦ ጥያቄ ሆኖባቸው የገቡ አብዛኛው ልዩ ኃይል ሌላ አማራጭ የላቸውም። አብዛኛው በአካዳሚክ እንትን ያላሉ ናቸው። አካዳሚክ የሆንን ተምረው ትምህርት ጨርሰው ስራ ያጡ፣ የሚበላ ያጡ፣ መኖሪያ ያጡ ናቸው የገቡበት የዳቦ ጥያቄያቸውን ለመመለስ። ስለዚህ በልዩ ኃይሉም አይቀር በወጣቱም ሳይቀር ንቃተ ህሊና በመፍጠር የፈንቅል ድርሻ ትልቅ ሚና እንደነበር የሚታወቅ ነው። አሁንም እንደዛ ነው ያለው። ያ ንቃተ ህሊና አለ። ልዩ ኃይሉ አጋጣሚው ሲፈጠርለት እጁ እየሰጠ ነው፣ እጁ እየሰጠ ነው። ያው የህወሓት ሴራ እናውቃለን። ልዩ ኃይሉ እንዴት አድርገው ወደ ጦርነት እንደማገዱት በደንብ ሚስጥሩ ብትረዱ፣ ኦኬ፣ እውነቱን ነው ሊያስብል የሚችል ብዙ ተግባራቶችን ማየት እንችላለን። ወደ ኋላ መመለስ አይችልም፣ መሸሽ አይችልም። ወደፊት ነው ያለው። ወደ ኋላ መሸሽ ካለ ከኋላ እነዚህ ታማኝ የህወሓት ነባር ታጋዮች አሉ። እነሱ በጥይት ይጠብሱታል። ወደ ኋላ ማፈግፈግ የሚባል የለም። ወደፊት ነው። ሁለት አማራጭ፣ በሁለቱም ጥይት ነው ያለው፣ በሁለት እሳት ነው ያለው። ስለዚህ ባገኘውን አጋጣሚ እጁ እየሰጠ ያለው እንትን ያለው።
ጦርነቱ ማንም አይፈልገውም። ሁላችሁ እንደምታውቁ ሲጀመር ከመከላከያ ሰራዊት ለመዋጋት ሀሳብም ህልሙ ኑሯቸው አያውቁም። ጭራሽ ከተማ ለመጠበቅ ነበር ኑሯቸው፣ የዳቦ ጥያቄያቸውን ለመመለስ ነበር የሄዱት። ይህንን በዚህ መልኩ ቢያዝ ጥሩ ነው። ሌላ የትግራይ ህዝብ ከመከላከያ ጎን መቆሙን በጣም የሚታይ ነው፣ የሚታወቅ ነው። ምክንያቱ እኛ ባዞ ልንገር፣ የፈንቅል እንቅስቃሴ ብቻ አይደለም ይሄ ንቃተ ህሊና መፍጠር የሚችለው። ምክንያቱ መከላከያ የሰሜን እዝ ስፔሻሊ የመከላከያ ትግራይ ለብዙ ዓመታት በተለይ ይሄ የጦርነት የሚባሉትን አብዛኛው የተከሰቱት በሰሜኑ አካባቢ ነው። በተለይ ደግሞ በትግራይ የአንበሳው ድርሻ ይወስዳል። ስለዚህ መከላከያና የትግራይ ህዝብ የተቆራኘ ነው። ትግራይ ውስጥ ብትሄዱ ለአንድ ፖሊስና ለአንድ መከላከያ ያለውን ክብር በማየት መፍረድ ይቻላል። ስለዚህ ህዝቡ ራሱ በተፈጥሮ ነው የምልህ፣ ህዝቡ ራሱ በተፈጥሮ ለመከላከያ ያለውን ክብር፣ ለመለያው ራሱ የመከላከያ ልብስ አለ አይደል፣ ለሱ ያለው ክብር በጣም የተለየ ነው። በፍርሃት አይደለም፣ በፍቅር ነው፣ በፍቅር ነው። ስለዚህ እኛ የፈጠርነው እንዳለ ሆኖ ግን የህዝቡ ንቃተ ህሊናም ከመከላከያ ጎን እንዲሰለፍ ያደርገዋል። ካልቸሩም ባህሉም እንደዛ ነው የሚለው። ምክንያቱ አብሮ ነው። የትግራይ እናቶች እኮ በሰብል ሲሰበስቡ ብቻ አይደለም፣ ሲያልፉ ራሱ እኮ ሲመግቧቸው፣ ውሃ ሲያጠጧቸው የነበሩ ናቸው። ያለዋቸውን ሲያጠጧቸው የነበሩ ናቸው። ምክንያቱም ለነሱ ያላቸው ፍቅር የተለየ ነው። ከትግራይ እናት፣ ከትግራይ አባት፣ ከትግራይ ገበሬ የተለየ ግንኙነት አለው። እኛ ከመፈጠራችን በፊት፣ እኛ ከመወለዳችን በፊት የኢትዮጵያ መከላከያ ሰራዊትና የትግራይ ህዝብ የተለየ አንድነት አላቸው፣ የተለየ ግንኙነት አላቸው። የኛ ሚና እንዳለ ሆኖ ማለት ነው። አራተኛው የተጠየቀ ጥያቄ የመከላከያ ትግራይ፣ ያው መከላከያ ትግራይ እየተቆጣጠረ ነው። ስለዚህ ምን አይነት ፖዚቲቭ ይኖራል ነው። ሲጀመር እኛ አንድ ዓላማ ነው ያለን። ማንም ይሁን ማንም፣ አይደለም መከላከያ ሰራዊት፣ ማንም ይሁን ማንም ህወሓትን የሚጥልልን ኃይል ከመጣ መጀመሪያ ስንቋቋም፣ መጀመሪያ ስንመሰረት የነበረን ሀሳብ ነው። ከሱ ጋር አብረን እንሰራለን። እነሱ እንደሚሉን ከሰይጣንም ቢሆን አብረን እንሰራለን እንደሚሉት እኛም እንደዛ ነበር ያልነው። ህወሓትን የሚጥል አካል ብቻ ይምጣ ነበር። አይደለም ወገናችን። መከላከያ ሰራዊት ማለት እኮ ትግራዊም ጭምር ነው። በመከላከያ ሰራዊት እኮ ብዙ ትግራዊ አለ፣ ብዙ የትግራይ ተወላጅ አለ። መከላከያ እንደ ባዕድ አይደለም ለትግራይ ህዝብ፣ ራሱ ትግራዋይ ነው መከላከያ። ስለዚህ ነፃ ከወጣ በኋላ ከመከላከያ ጎን፣ አሁንም ነው የምልህ፣ ነፃ በወጡት አካባቢ ከመከላከያ ጎን ሆነን የማንሰራበት መንገድ የለም። ይህን የሚያመቻቸን ነው። ነፃ በወጡት አካባቢ ራሳችንም እየገባን መዋቅራችን አባሎቻችንን በማሰማራት አብሮ የሚሰሩበት፣ አብሮ የሚራመዱበት፣ ምክንያቱ ከማንም በላይ ጁንታው የተደበቀበት፣ ጁንታው ለጥፋት የሚጠበቅበት የትግራይ ህዝብ ያውቃል። የፈንቅል አመራር እዛ ያሉትን አባሎቻችን ያውቃሉ። ስለዚህ ምንም አማራጭ የለንም ነው። ለአማራጭ ለድርድር የምናቀርበው አይደለም። ፖዚቲቭ የሆነ አመለካከት አለን። በጣም አዎንታዊ የሆነ ምልከታ አለን። መከላከያ አይደለም መከላከያ ሌላ አካል ቢመጣ ኑሮ ህወሓትን ብቻ አስወግጄ እሄዳለሁ የሚል ከሱም አብረን መስራት እንችል ነበር። ምክንያቱ የህወሓትን ሴራ እናውቃለን። ህወሓት ለኢትዮጵያ ህዝብ ነቀርሳ ከዛ ብቻ አይደለም፣ ለዘመናት ያስለቀሰው፣ ኢትዮጵያ ፈቀቅ እንዳትል፣ የኢትዮጵያ ህዝብ ህይወት እንዳይቀየር ያደረገ ስለሆነ፣ በተለይ ደግሞ የትግራይ ህዝብ ኢትዮጵያ በምትጎዳበት ጊዜ ትልቁ የተጎዳው የትግራይ ህዝብ ነው። የትግራይ ህዝብ እኮ እነሱ ባመኑበት እኮ ከ37%፣ 35% በላይ እኮ በሴፍቲኔት የሚተዳደር ህዝብ ነው። That means በቀን አንዴ መብላት የማይችል ማህበረሰብ የተፈጠረበት ነው በ27 ዓመት፣ በ30 ዓመት ውስጥ። ስለዚህ ትልቁ ህወሓት ትልቁ ጠላት የሚሆን የሚችለው የትግራይ ህዝብ ነው ቢባል የተጋነነ አይደለም። ስለዚህ ከመከላከያ ጎን መቆም የትግራይ ህዝብ ህልውና ማስቀጠል ነው። ይህ ስለሆነ እንሰለፋለን፣ ከመከላከያ ጎን በፖዚቲቭ እናየዋለን። ለራሳችን ስንል፣ ለህልውና ስንል፣ ለኢትዮጵያ ህልውና ሲባል በዚህ መልኩ እናየዋለን።